የ2017 ዓ.ም የ12ኛ ክፍል ፈተና ከሰኔ 23 እስከ ሐምሌ 8 ባሉት ቀናቶች በተለያዩ ዙሮች ተሰጥቶ ተጠናቋል። ይህን አስመልክቶ አንዳንድ ተማሪዎች ውጤት መቼ ነው የምናየው፣ ውጤት መቼ ሊለቀቅ ይችላል እያላችሁ እየጠየቃችሁ ነው የምትገኙት። So በዚህ መሰረት ለጥያቄያችሁ መልስ የሚሆን ከባለፈው ዓመት ጋር በማነጻጸር አንዳንድ መረጃዎችን የማደርሳችሁ ይሆናል ማለት ነው። በቅድሚያ ራሳችሁን ማሳረፍ አለባችሁ። በዚህ ክረምት already ተፈትናችኋል፣ የምትችሉትን ሞክራችኋል። So ባላችሁ ጊዜ ራሳችሁን ለማዝናናት፣ ራሳችሁን ለማሳረፍ ለቀጣይ ዓመት class እያዘጋጃችሁ መቆየት መቻል አለባችሁ። የውጤት ቀን መቼ ሊለቀቅ የሚችለዋል የሚለውን ስንገምት እንዴት ነው የሚሆነው? በባለፈው ዓመት ሐምሌ ወር የነበረ የተሰጠው ፈተና ሐምሌ ወር የተሰጥቶ ከተጠናቀቀ በኋላ የአዲስ ዓመት ዋዜማ ጳጉሜ 5 ቀን ነበር የተለቀቀው በባለፈው ዓመት። የዘንድሮ መቼ ሊሆን ይችላል ብለን ስንመለከት ብዙ ተማሪዎች በኦንላይን ተፈትነዋል። የማረም ሂደቱ ያን ያክል ብዙ ጊዜ ይወስዳል ብዬ አላስብም። So ከባለፈው ዓመት ፈተናው ቀደም ብሎ ስለተጠናቀቀ የዘንድሮው ፈተና ውጤት የመለቀቅ chance ኡ ከነሐሴ 15 አካባቢ ባለው ጊዜ ነው ብዬ አስባለሁ። እኔ ከነሐሴ 15 እስከ ነሐሴ 20 ባለው ጊዜ ውስጥ ብትጠብቁ የመለቀቅ እድሉ ከፍ ያለ ይሆናል ብዬ አምናለሁ። በዚሁ አጋጣሚ ጥሩ ውጤት ሰርተናል፣ በቀጣይ ዓመት ዩኒቨርሲቲ join የማድረግ እድላችን ከፍ ያለ ነው ብላችሁ የምታስቡ ተማሪዎች በሙሉ እንዲሁ ከምትቀመጡ፣ ዩኒቨርሲቲዎች ውጤት እንደተገለጸ ቶሎ ቶሎ ነው የሚጠሩት እና እስከዛ ድረስ ዝም ብላችሁ ከምትቀመጡ የ Freshman Tricks ን የቴሌግራም ቻናል ላይ ስለ ዩኒቨርሲቲ ምርጫችሁ፣ ምን አይነት department መምረጥ እንዳለባችሁ ስለ እያንዳንዱ department ኦች መረጃዎች እየሰጠ ነው። እንዲሁም ደግሞ የ freshman course ንም መስጠት ጀምረናል እና እንድትዘጋጁ፣ ራሳችሁ እንድታዘጋጁ የ Freshman Tricks ን የቴሌግራም ቻናል እና የዩቲዩብ channel join ማድረግ አትርሱ። አብረናችሁ ጥሩ ጊዜ የምናሳልፍ ይሆናል ማለት ነው እና ያለው መረጃ ይህን ይመስላል። ከነሐሴ 15 እስከ ነሐሴ 20 ባለው ቀን ብትጠብቁ ውጤት የመለቀቅ chance ኡ ከፍ ያለ ነው። በዚህ ቀን ይለቀቃል ብዬ አስባለሁ። ከባለፈው ዓመት ጋር compare ሳደርገው ማለት ነው።